ይህ አስደናቂ ታሪክ በጣም አልፎ አልፎ የሚከሰት ቢሆንም ሰዎች በጣም ከባድ ከሆኑ የአውሮፕላን አደጋዎችም ጭምር እንኳን ሳይቀር ሊተርፉ እንደሚችሉ ማሳያ ነው። ከአደጋው የተረፉ ሰዎች አንዳንድ ጊዜ ከባድ አካላዊና ስነልቦናዊ መዘዞች እንደሚከሰትባቸው ቢታወቅም አንዳንዴ ግን በሚያስደንቅ የመኖር ፍላጎት ሕይወታቸው ተቃኝቶ ወደ ስኬት መንጠላጠያ ሰበብም ይሆንላቸዋል። ጁሊያና የምትባል ታዳጊ ወጣት ታዲያ ከመሬት 3200 ሜትሮች ርቀት ላይ ሲበር ከነበረ አውሮፕላን ላይ ወድቃ ብቸኛዋ ከሞት ተርፋ በሕይወት የቀጠለች ሴት መሆኗ ዓለምን ያነጋገረ አስደናቂ ታሪክ ሆኖ አልፏል። ጁሊያና ከአደጋው በኋላ ወደ ሕሊናዋ ስትመለስ መትረፏ ሳያንስ ጥቅጥቅ ባለ ጫካ ውስጥ ለቀናት ስትቆይ የገጠሟት ፈተናዎች በዘመናት ሊታይ የማይችል ተአምር ነበር ተብሏል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ጁሊያና ኮፕኬት ትባላለች። የተወለደችው እንደ አውሮፓውያን አቆጣጠር በጥቅምት 1954 ከጀርመን ስደተኛ ቤተሰቦች ሲሆን እንደ ማንኛውም የአካባቢው ልጅ በቦታው ባህልና ወግ እየተቃኘች ሕይወትን አንድ ብላ በመጀመር በአቅራቢያዋ በሚገኝ መዋለ ሕጻናት ገብታ ከተማረች በኋላ የመጀመሪያ ደረጃ ትምህርቷንም መከታተል ቀጠለች። በባዮሎጂስትነት ከምትሰራው እናቷ ማሪያ ጋራ ብዙ ጊዜዋን የምታሳልፈው ጁሊያና አባቷ በአብዛኛው ወቅት ለስራ ወደ ውጭ ሀገራት ስለሚጓዝ እናትና ልጅ በጋራ የሚያስፈልጋቸውን ነገር እየከወኑና ከአባወራው ጋራ በቀጭኑ ሽቦ በመገናኘት ናፍቆታቸውን እየተወጡ ኑሯቸውን ይገፉ ይዘዋል። ጁሊያና የ17 ዓመት ልጅ ሳለች ግን እናቷ ወይዘሮ ማሪያ ባለቤቷ ይሰራበት የነበረውን ሀገር ከልጇ ጋር ሄደው እንዲጎበኙት ሀሳብ አቀረበችና ሁሉም ስለተስማሙ ለጉዞ የሚያስፈልጋቸውን ሂደቶች ጨርሰው ወደ አየር ማረፊያ ቀኑ። ጁሊያናና እናቷን ጨምሮ 86 መንገደኞችንና 6 ሰራተኞችን ይዞ ለበረራ የተሰናዳው አውሮፕላን በድንገት ከባድ የአየር ሁኔታ ምክንያት ከመዳረሻ የመነሻ ሰዓቱ ትንሽ ለመዘግየት ተገዶ ነበረ። ቀጥሎም ሁኔታዎች ተስተካከሉ የሚል መረጃ ስለደረሰ በበረራ ቁጥር 5 የተመዘገበውና 2 ሰዓት እንደሚፈጅ የተገመተው የጉዞ መስመር እኩለ ቀን አካባቢ ከሊማ አየር ማረፊያ ተነስቶ 6400 ሜትር የበረራ ከፍታውን ካገኘ በኋላ ወደ መዳረሻው ማቅናት ጀመረ። አውሮፕላኑ በሚበርበት ሰዓት የ47 ዓመቷ ወይዘሮ ማሪያና የ17 ዓመት ልጇ ታዳጊ ጁሊያና በመንገዳቸው ላይ ምን ሊከሰት እንደሚችል ፈጽሞ ሳያውቁ በረራው ለግማሽ ሰዓት ሙሉ በሙሉ በሰላማዊ፣ በተረጋጋና በተለመደ መልኩ ጉዞውን ቀጠለ። ትንሽ ቆይቶ ግን ነጎድጓድ ያዘለ ዝናብ ደመናውን እያቋረጠ ሲጮህ ነገሩ በአካባቢው የተለመደ ክስተት እንደሆነ ስለሚታወቅ አውሮፕላኑ በአውሎ ነፋሱ ዙሪያ መብረሩን ቀጥሎ አብራሪዎች ፈጥነው በረራውን በመጨረስ ሁሉንም ሰው ወደ ለመዳረሻው ለማብቃት ይፈልጉ ስለነበረ ምናልባት በልምዳቸው ላይ በመተማመን የተፈጠረውን ከባድ የአየር ጸባይ አቅልለው ተመልክተውት በቀጥታ ለመብረር ወሰኑ። ጁሊያና በኋላ ላይ ክስተቱን አስታውሳ በሰጠችው ቃል በድንገት ደመናው ወፍራምና ጨለማ ሆነና ከባድ ድምፅ በመፈጠሩ በውስጡ ትርምስምስ ሆነ። ከዚያም ኃይለኛ መብረቅ የአውሮፕላኑን ሞተር በመምታቱ ምክንያት የቀኝ ክንፉ መቃጠል ጀመረ። በእርግጥ የደረሰበትን ጉዳት ተከትሎ አብራሪዎቹ አውሮፕላኑን ለማረጋጋትና ለመቆጣጠር የተቻላቸውን ሁሉ ጥረት ቢያደርጉም ሁኔታዎች ከመጠን በላይ መጥፎ እየሆኑ መጡና ግራ ክንፉ ላይም ጉዳት ደረሰበት። ቀጥሎም አውሮፕላኑ ሙሉ ለሙሉ ከቁጥጥር ውጭ ሆኖ እየተምዘገዘገ ወደ መሬት ወረደ ብላለች። እናም ይህ በበረራ ቁጥር 5 ተመዝግቦ ሲጓዝ የቆየው አውሮፕላን ከምሽቱ 12 ሰዓት ከ47 ደቂቃ ላይ ማረፊያ ጣቢያው ላይ ይደርሳል ተብሎ ቢጠበቅም ከአብራሪዎቹ ምንም አይነት መልእክት ሳይተላለፍ ደቂቃዎች ብሎም ሰዓታት በማለፋቸው አስቸኳይ የአየር ላይ ፍተሻ ተጀመረ። የወደቀበት ስፍራ ጥቅጥቅ ባለ ጫካ ላይ ስለነበርና የአውሮፕላኑ ቁርጥራጮች በዛፎቹ መካከል በመሆናቸው እነሱን ከአየር ላይ ሆኖ ለማየት በጣም ከባድ ያደረገው ሲሆን ከወደቀ በኋላ የተፈጠረውን ትንሽ የእሳት ቃጠሎ ደግሞ በቦታው የነበረው ከባድ ዝናብ በፍጥነት ስላጠፋው አውሮፕላኑ በየትኛው ክልል እንደጠፋ ፍንጭ ተገኝቶ አለመታወቁ ፍለጋውን ይበልጥ የተወሳሰበ አድርጎት ነበር። ብዙዎች አውሮፕላኑ አንዲስ ተብሎ በሚጠራው ማዕከላዊ ክልል ውስጥ ባሉት ተራሮች ላይ እንደወደቀ በመገመታቸው ምክንያት በዚያው አካባቢ በልዩ ትኩረት አሰሳው ቢቀጥልም ደብዛው ግን ሊገኝ አልቻለም። እናም ማንም ከእንደዚህ አይነት አደጋ ውስጥ ሊያውም ከዚህ ሁሉ ቀናት በኋላ በሕይወት የሚተርፍ አይኖርም ተብሎ ያለ ጥርጥር በመታመኑ ከጥቂት ቀናት በኋላ የጠፉትን ሰዎች የመፈለግ ስራው ቆመ። ይሁን እንጂ ሰዎች አንዳንድ ጊዜ የሚፈጠሩ ተአምራቶችን አለመገመታቸው በጣም ተሳስተዋል የሚያስብል ነገር ተከሰተ። ይኸውም አውሮፕላኑ በ3200 ሜትሮች ከፍታ ላይ በወደቀበት ወቅት ታዳጊዋ ጁሊያና ከአውሮፕላኑ ውስጥ በመቀመጫዋ ላይ ታስራ የአውሮፕላን ክንፍ ላይ የደረሰው ፍንዳታ ተከስቶ መንደድ ሲጀምርና ከፍተኛ ትርምስ ሲፈጠር በፍርሃት ተውጣ የነበረችው እናቷ ይህ መጨረሻው ነው፣ በቃ ሁሉም ነገር አብቅቷል በማለት ስትናገር መስማቷን የመጀመሪያውን አስፈሪ ሁኔታ መለስ ብላ በማስታወስ ትናገራለች። ጁሊያና የወቅቱን ከባድ በሕይወቷ አይረሴ የሆነ ስሜቷን ስታስታውስ በቅድሚያ በአማዞን የዝናብ ጫካ ውስጥ ወድቃ ራሷን ስታ ለረጅም ሰዓታት መቆየቷንና ልክ ስትነቃ በከባድ ማቅለሽለሽና ራስ ምታት እየተሰቃየች መላ ሰውነቷ ረጥቦና በጭቃ በፍንጥርጣሪ ነገሮች ተሸፍኖ ነበረ። በሰዓቱ እየሆነ ያለው ነገር በእጅጉ ግራ ያጋባትና ህልም ይሁን እውን መለየት ያቃታት ጁሊያና በግልጽ የተረዳችው ነገር ቢኖር በህይወት መኖሯን ብቻ ነው። ከደቂቃዎች በኋላ ያለችበትን ሁኔታና ዙሪያዋን እየገባች ሲመጣ የአውሮፕላን መቀመጫዋ ፈንጠር ብሎ መሬት ላይ ተንሸራቶ መውደቁን አስተዋለች። አሁን ያ ሁሉ መከራ ወርዶ ለጁሊያና ሌላ የልደት ቀን ሊሰጣት እንደሚችል ብታስብም ይህ ግን አስቸጋሪ የህልውና ጉዞ የመጀመሪያ እንጂ ከገባችበት ወጥመድ ለመውጣት ገና ብዙ ነገር ይጠብቃት ነበር። ቀጥሎ ዙሪያውን ስትመለከት ማንምና ምንም ነገር ያላስተዋለች ሲሆን አንድ እግር ጫማ ብቻ አድርጋ መነጽሯንም ከዓይኗ ላይ ወጥቶ ጠፍቶባት ሙሉ ሰውነቷን የሚሸፍነው ቀላል ቀሚስ ለብሳ የነበረች ቢሆንም አሁን ቀሚሱን ከላይዋ ላይ አልነበረም። ቀጥሎ ወደ የትና በየትኛው አቅጣጫ እንደምትሄድ የማታውቀው ጁሊያና በሰዓቱ በግልጽ የተረዳችው ብቸኛው ነገር ከየትም እርዳታ እንደማይመጣላት ስላመነች ራሷን ችላ መንቀሳቀስ ይኖርባታል። ነገር ግን ጁሊያና ከአደጋው በኋላ በቂ ጉልበት ለማግኘት በጣም ከብዷት ስትውተረተር በሚገርም ሁኔታ ከአውሮፕላኑ ስብርባሪ ፈንጠር ብሎና ራሷን ካወቀችበት ቦታ ብዙም ሳይርቅ በከረሜላ የተሞላ ቦርሳ አገኘች። በኋላ እንደተናገረችው ከሆነ መቼ እንደሚያውቅ ባላውቅም በዚህ የሰው ዘር ፈጽሞ ውል በማይብልበት ጫካ ውስጥ ለ4 ቀናት ያክል መንቀሳቀስ እንድችል ያደረገኝ ብቸኛው ምግቤ ከረሜላው ሆኖኝ ነበረ ብላለች። በሚቀጥሉት 3 ቀናት ጁሊያና ሰዎች ይኖሩበታል ብላ በደመነፍሷ ወደ ገመተችው ሰፈር ለመሄድ በማሰብ እግሯ ወደ መራት አቅጣጫ ዝም ብላ ተጓዘች። በጉዞዋ ላይ ትልቅ ተግዳሮቶች ሆኖባት የነበረው የአጭር ርቀት እይታ መነጽሯን እንዲቀርፍላት ብላ ያደረገችው መነጽር ስለጠፋባት እንቅስቃሴዋን በጣም ከባድ ማድረጉና በፍጥነት መራመድ ስላልቻለች ለተጨማሪ ፈተና መጋለጧ ነበረ። ከፊት ለፊቷ ያለውን መሬት ለመፈተሽ በጣም በዝግታና በጥንቃቄ በዱላም ጭምር ታግዛ ትንቀሳቀስ የነበረ ቢሆንም በመንገዷ መሀል ባሉት ቅርንጫፍና እንጨቶች ግን የእግሯ ጅማቶች ተጎድተዋል። ሁለተኛው ችግር በአጋጣሚ ካገኘችው ከረሜላ በስተቀር በሕይወት ለመትረፍ የሚያግዛት የምግብ እጥረት ሲሆን ለተፈጥሮ ምስጋና ይግባውና በአካባቢው በነበረው ዝናብ ምክንያት በየቀኑ ለብዙ ሰዓታት በከፍተኛ መጠን መጠጣት ስለምትችል የውሃ ችግር ግን አላጋጠማትም። ሌላው የጉዞዋ ከባዱ ችግር በቅጡ ሰውነቷን የምትሸፍንበት ልብስ አለማግኘቷ፣ ያደረገችውን ብጣሽ ጨርቅም በዝናብ መበስበሱና ከዚያ በተጨማሪ የቦታውን ቅዝቃዜ ለመቋቋም ስትተኛ የምትለብሰው ብርድ ልብስ አቀጣጥላ የምትለብሰው እሳት አለማግኘቷ ነበረ። በየቀኑ ይህ ሁኔታ እየተባባሰ ስለሚሄድ ጁሊያና ሕክምና ከባድ ስቃይ እየተደራረበባት የነገን በጎ ነገር ብቻ እያለመች የብቻ መከራዋን ትቆጥራለች። በዚህ መከራና ፈጽሞ የማይታለፍ በሚመስለው አሰቃቂ ሁኔታ ውስጥ 10 ቀናትን ያሳለፈችው ጁሊያና ሰዎችን ማግኘት ባለመቻሏ አሁንም ሙሉ በሙሉ ተስፋ ሳትቆርጥ በድፍረት እድሏን ብቻ እየጠበቀች ስትጓዝ በ11ኛው ቀን የወንዝ ጅረት ድምፅ ሰማች። እዚያ ስትደርስ አባቷ ወንዞች ባሉበት ዙሪያ በአንድም ይሁን በሌላ ምክንያት ሰዎች እንደማይጠፉና እንደዚህ ያሉ ቦታዎች ለሰዎች መኖሪያነት አሊያም የስራ ቦታ ተመራጭ እንደሆኑ የነገራት ትውስ አላትና ተስፋዋ ይበልጥ ለመለመ። ወደ ወንዙ አቅራቢያ ለመራመድ ግን ቀላል አልሆነላትም። ምክንያቱም በዙሪያው መርዛማ እባቦችን የመጋፈጥ እድሏ ከፍ ስለሚል ቢሆንም በተመሳሳይ መልኩ የውሃው ደህንነትም አሳስቧታል። ቀጥሎም ጁሊያና ባለችበት አረፍ ብላ ከአደጋው በኋላ ስንት ቀናት እንዳለፉ ስታሰላሰል ቆየችና ድንገት አንድ በነዳጅ የሚሰራ ጀልባ ስትመለከት ቀልቧን ሰርቋት ለመንቀሳቀስ ብትሞክርም አቅም አንሷት ዝም ብላ ባለችበት ሁኔታ ብዙም ሳይቆይ ፑዌርቶ ኢንክ የተባለ የአካባቢው አሳ አጥማጅ አገኛት። በዚያው የተደናገጠው አሳ አጥማጅ ወዲያውኑ ጁሊያናን ተሸክሞ ጀልባው ላይ ከጫናት በኋላ ወደ መንደሩ ኪሊንክ ይዟት ሄደና እዚያ አፋጣኝ የሆነ የመጀመሪያ እርዳታ ሕክምና ተደረገላትና ቀጥሎም በመኪና በአቅራቢያ ወደሚገኝ አውሮፕላን ማረፊያ ተወሰደች። ትልቁ ከተማ ውስጥ ከደረሰች በኋላ እዚያ በሚገኘው የሚሽነሪ ሆስፒታል ገብታ አስፈላጊው ምርመራና ቀጥሎም ሕክምና ይደረግላት ጀመር። ረጅም ጊዜ ከደረሰባት ጉዳት አንጻር የተፈጠረባት የሆድ ድርቀት ያንን ያክል በጣም ከባድ ባይሆንም ሌሎች የጤና ችግሮቿን ለመቅረፍ ዶክተሮቹ አስፈላጊውን ሁሉ የሕክምና እርዳታ መስጠታቸውን ቀጠሉ።
አስከትሎ ልጁ ጁሊያና እጅግ ታምራዊ በሆነ መንገድ ከአስከፊ አውሮፕላን አደጋ በሕይወት ተርፋ እነሱ ጋር እንደምትገኝ ለወላጅ አባቷ ባሳወቁት ጊዜ በሁኔታው ድብልቅልቅ ስሜት ውስጥ የገባው አባት ደቂቃ ሳያጠፋ ሲበር መጥቶ ከሆስፒታሉ ጋር ደረሰ። ይህ አስደናቂ ዜና ለመላው ማህበረሰብ ብሎም ለአየር መንገዶች ከተላለፈ በኋላ የጁሊያና ምስክርነት ላይ በመመስረት የነፍስ አድን ሰራተኞች ብዙ አውሮፕላኖችን ያሳተፈ ትልቅ የፍለጋ ስራ ዳግም ማካሄድ መጀመራቸው ተገልጿል። ጁሊያና ከአደጋው ተርፋ ሆስፒታል በተቀመጠችባቸው የመጀመሪያዎቹ ቀናት ወቅት ስለዚያ መጥፎ ክስተት ማሰቧን ስላላቆመች በቅዠት ስትሰቃይ የከረመች ሲሆን፣ በተጨማሪም ለምን ከብዙ ሰዎች መሃል ብቸኛዋ በሕይወት የተረፈች ሰው እሷ እንደሆነች ሊገባት አልቻለም። ጁሊያና በሕክምና ባለሙያዎችና በዙሪያዋ ባሉት ሰዎች ያላሳለሰ ድጋፍና እንክብካቤ ከአስከፊው ትዝታዋ እየወጣችና ነገሮች እየተረጋጉላት የመጡ ሲሆን፣ ከዚህ በኋላም ቢሆን ግን በአውሮፕላን መብረርን እንደማትፈራና በጫካ ውስጥ የሚገኙ እንስሳት አጥኚና ተመራማሪ የመሆን ህልሟን ለማሳካት እንደምትሰራ ትናገራለች። ቀጥሎም እንደተለመደው ልጅቷ የክስተቱን ሂደት ምን እንደሚመስል ለማወቅ ባነፈነፉ የተለያዩ የቴሌቪዥን፣ የ social media ና ህትመት ጋዜጠኞች ዙሪያዋን ተከባ ከአደጋው የመጀመሪያው ሰዓት የአውሮፕላን መከስከስ አንስቶ በጫካው ውስጥ እስካሳለፈችው አሰቃቂ ታሪክ ድረስ የሆነውን ተረከችና ሁሉም አጃይብ የሚያስብለውን ዜና ለዓለም አዳረሱ። ቀጥሎም Miracles Still Happen የሚል ርዕስ የተሰጠውና እውነተኛውን አስደናቂ የጁሊያና ታሪክ የሚያስስ ፊልም በሁለት ክፍል ተሰርቶ ለተመልካች ቀርቧል። ያ ሁሉ አልፎ ጁሊያና 57 ዓመቷ ላይ የምትገኝ ሲሆን፣ እሷም በበኩሏ ተአምረኛ ክስተቷን የሚያትት When I Fall from the Sky ወይንም ከሰማይ የወደቅኩበት ጊዜ በሚል ርዕስ በብዙዎች የተወደደ መጽሐፍ አሳተመች። ከአደጋው በኋላ ላለፉት አስርት ዓመታት ከልጆቿና ከልጅ ልጆቿ ጋር በተለየ ቅርርብ ትኖር የነበረችው ጁሊያና አሁን በትርፍ ሰዓቷ ቤተ መጻሕፍት ውስጥ ከአንባቢዎቿ ጋር ጊዜ በማሳለፍ ተአምራዊ የሆነውን ግለ ታሪኳን እየተረከችና ሌሎች ተግባራትን እየከወነች ትገኛለች። ጁሊያና ተሞክሯን ስታካፍል ከእንዲህ አይነቱ ከባድ አደጋ ከተረፍኩ በኋላ ሕይወቴን በተለየ መንገድ ማየት ጀመርኩኝ። በሕይወት ያለንበትን እያንዳንዱን ቀንና ቅጽበት ዋጋ መስጠት አስፈላጊ ነው። ምክንያቱም ማናችንም ብንሆን ሕይወታችንን መቼና የት እንደሚቆም ስለማናውቅ አሁን ደስተኛ መሆን ይገባናል። ክስተቶች የቱንም ያክል ከባድ ቢሆኑ ተስፋ አትቁረጡ። ሁል ጊዜ መከራን ለመጋፈጥ ፈቃደኛ መሆን መቻልና ወደፊት መሄድ አስፈላጊ ነው። ሰዎች በፈተናቸው ሁሉ የሚጸኑ የሕይወትን እውነተኛ ትርጉም መረዳት ሲጀምሩ ነው በማለት በአነቃቂ ንግግሯ ወቅት በተደጋጋሚ ትናገራለች። እናንተስ ውድ ቤተሰቦቻችን ከዚህ ያልተለመደ ታሪክ ምን ተማራችሁበት? ያላችሁን አስተያየትና ሀሳብስ ምን ይመስላል? የተሰማችሁን አሳውቁን። እዚህ ላይ ያበቃን። ቸር ቆዩልን።